አቤት ስልጡን አገር፣ አቤት ውብ ከተማ፣ መንገዳችን መብራት ቤታችን በሻማ የተባለላት መዲናችን አዲስ አበባ ያላሰበችው ነገር ገጥሟታል። ምናልባትም የቫይረሱ በዚህ ልክ መዛመትም ያልተጠበቀ ነገር በመሆኑ አስደንጋጭና ውሃ ሲወስድ እያሳሳቀ ነው እንዲሉ በከተማችን ላይ እንደ አዲስ ያገረሸው ቫይረስም እንዲሁ እያሳሳቀ ብዙዎችን እየቀጠፈ ይገኛል። ብዙዎች ከሚዲያ ራቁት መረጃ ነው። ሆኖም ግን በአሃዝ ወይንም በቁጥር ቫይረሱ ማገርሸቱን እየተመለከትንባት የምትገኘው አዲስ አበባ ከሰሞኑ ያልታሰበ ነገር ገጥሟታል። ነገሩ ምንድን ነው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንደምን ሰነበታችሁ? አብራችሁኝ ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። በዓለማችን እስካሁን ድረስ ከ40 ሚሊዮን በላይ የሚሆኑ ሰዎች አሁን አዲስ አበባ በገጠማት የተያዙ ሲሆን ስርጭቱ በሁሉም ሀገራት በመቀጠሉ ዋነኛው የዓለም የሕዝብ የጤና ጉዳይ ሆኖም ቆይቷል። እንደ አውሮፓውያን አቆጣጠር በ2022 መጨረሻ ዓለም ጤና ድርጅት ባጠናው ጥናት መሰረት 39 ሚሊዮን ሰዎች ከዚሁ ቫይረስ ጋር ይኖራሉ ተብሎም ይገመታል። ከነዚህ ውስጥ 5.6 ሚሊዮን የሚሆኑት አፍሪካ ውስጥ የሚገኙ እንደሆነም ተነግሯል። በኢትዮጵያ 622,000 ሰዎች ይህ ቫይረስ በደማቸው እንደሚገኝ ይገለጻል። በአገሪቱ በየዓመቱ ከ11 ሺህ በላይ የሚሆኑ ዜጎች በቫይረሱ እንደሚያዙም የቫይረሱ መከላከያ ጽሕፈት ቤት ገልጧል። እንደ ጽሕፈት ቤቱ መረጃ አዲስ ከሚያዙት ውስጥ 67% የሚሆኑት ወጣቶች ናቸው። በኢትዮጵያ አሁን ላይ ከፍተኛ ቁጥር ስርጭቱ እየጨመረ ቢሆንም በዜጎች ላይ እየታየ ያለው ከፍተኛ መዘናጋት ምክንያት ስርጭቱ እየተስፋፋ እንደሆነ የሚያገኘናቸው መረጃዎች ያመላክታሉ። ታዲያ ከሰሞኑ በወጣ መረጃ ኢትዮጵያ ውስጥ ካሉ ከተሞች የኤችአይቪ ኤድስ ቫይረስ ስርጭት በስፋት የሚገኝባት ከተማ ተብላ አዲስ አበባ ስሟ መጠቀሱና የስርጭቱ ፍጥነትም አደገኛ መሆኑ ተሰምቷል። ከዚህ በፊት በሀገራችን ኢትዮጵያ እንደሚታወቀው የስርጭቱ መጠኑ ወደ 0.8% ቀንሷል ተብሎ የነበረ ቢሆንም ነገር ግን አሁን ላይ በመዲናችን አዲስ አበባ ብቻ የቫይረሱ ስርጭት በ3.25% መድረሱም ተሰምቷል። ይህ አደገኛ አካሄድ ለመዲናችን አዲስ አበባ ትልቅ ስጋትና አሳዛኝ ነገር ነው። የበሽታው ነገር ደግሞ በተለይም ወጣቱን ማጥቃቱ በተለየ ሁኔታ ነገሩን የምንመለከትበት አይን መጥራት እንዳለበትም ያሳያል። እያጠቃ ያለው አምራች ኃይልን ነውና ቤተሰብ እዚህ ጋር ትልቁን ድርሻ ሊወጣ እንደሚገባ ልናሳስብ ይገባል። ተወዳጆቼ፣ ይህንን በሽታ መከላከል የመንግስት ግዴታ ብቻ ሳይሆን የሃይማኖት አባቶችም የመምህራንም ድርሻ መሆኑን ላስገነዝብ እወዳለሁ። እንግዲህ ከላይ መረጃ አደረስኳችሁ። መረጃው እንግዲህ በጣም ወሳኝ ነገር ስለሆነ ነው መረጃ ያቀበልኳችሁ። ከዚህ በኋላም እንደዚህ አይነት መረጃዎችን በመርሃ ግብሬ ላይ ይዤላችሁ እመጣለሁ። ከዛ በኋላ ከአንዱ መረጃ በኋላ ትንታኔም ካለው ትንታኔውን አቀርባለሁ። ከዛ በመቀጠል ግን ቀጥታ የማልፈው እንደተለመደው ደግሞ በስተመጨረሻ ማለት የምንፈልጋቸውን ነገሮች ነው የማቃብላችሁ ማለት ነው። ሁኔታዎችን ተቀበል የሚል ሀሳብ ይዤ መጥቻለሁ። ሁኔታዎችን መቀበል በፕሮግራም መኖር እርግጥ ጥሩ ነው፣ የሰውነትም ልክ ነው። ዓለም ግን አንዳንዴ ከፕሮግራም ውጭ የምትሆንበት ጊዜ ብዙ ነው። መጠንቀቅ መልካም ነው። እጅግ መጠንቀቅም ቀድሞ የሚገድል ነውና አንዱን ሞት በየቀኑ እያዩት ፍርሃት ንጉሥ ሆኖባቸው የሚኖሩ ብዙዎች ናቸው። ብርሃንና ጨለማ የዕለቱ መቁጠሪያ እንደሆኑ ሁሉ ተራራና ሸለቆ የሕይወት መገለጫ ነው። ተለዋጭና ተነዋዋጭ በሆነው ዓለም ላይ ሁሉም ነገር በአድራሻው አይገኝም። የትላንት መንገዶች ዛሬ ዝግ ናቸው። ደማቅ መንደሮች ዛሬ ሰው አልባ ሆነዋል እና ታሪክ የትላንቱን የምናይበት መስታወት ነው። ታሪክ ሁሉም ነገር ኃላፊ መሆኑን የሚነግረን ነው። ታሪክ እኛም አንድ ቀን የታሪክ ግብዓት እንደምንሆን የሚያስረዳን ነው። ሁላችንም በታሪክ ፊት ነን። እኔ ያልኩት ብቻ ይሁን በማለት በሕይወት ውስጥ ደስተኛ መሆን አይቻልም። የፈለግነውን ብቻ ሳይሆን የተፈቀደልንን ለመቀበል መዘጋጀት ያስፈልጋል። የወደድነውን አጥተን የጠላነው ሲመጣ የጠላነውን እያፈቀረን መኖራችን የተለመደ ነው። እኛ የምንኖረውን ኑሮ ሌሎችም እየኖሩት ነውና አንዳንዴ ብቸኛ ተጠቂዎች የሆንን ይመስለናልና ብቸኛ ተጠቂዎች ነን ብለን ማሰብ የለብንም። ደግሞም ከሌሎች አንበልጥም። ሁሉም አጥቷል፣ ሁሉም ቀብሯል፣ ሁሉም ደግሞ በበሽታ ተይዟል። ከብዙ በጥቂቱ የፈለግነው ሆኗል። አብዛኛው ግን ደስ አላሰኘንም። ምርጫችን እንደ ውድማ እህል ገለባውም እንክርዳዱም ያለበት ነው። ነገሮች እንዳሉ ይኑሩልኝ ብሎ መመኘት ዓለም ለእኔ ፍላጎት ተፈጥራለች ብሎ ማሰብ ነው። ለምን ተነካው ማለት እኮ አይቻልም። መገፍተርም አለና እና ባህር የሰጠመውን ፈርዖንን፣ ሳር የጋጠውን ናቡከደነጾርን ስናስብ የመሰላሉ ርዝመት ላለመውደቅ ዋስትና አይደለም። እንደውም ከፍ ባለን ቁጥር የመውደቂያው ገደል ይረዝማል። ይሄ በሕይወታችን አይተነዋል። አንዳንዴ እኮ ራሳችንን በማንጠብቀው ቦታ የምናገኝበት ጊዜ ጥቂት አይደለም። ግን ንስሐ፣ ትንሣኤ፣ ተስፋ የሚሉ ቃላት የመጡት መውደቅ፣ መሞት፣ ጨለማ መቀመጥ ስላለ ነው። ተስፋ ዛሬ እኔ አይደለችም ብሎ ለሚያስበው ከፊት ለፊቱ የተቀመጠ መና ነው። በሬው ረጅም ጉዞ እንዲጓዝ ጨው ያልሱታል ይባላል። ባለጨው ያለው ከፊት ነው። ተስፋም እንደ በሬ ወደ ቄራ ሳይሆን ወደ ክብር የምንደርስበት ፊት አውራሪ ነው። በሕይወት ውስጥ ሁሉም ነገር በአቅማችን የተለካ አይደለም። እቁብ የምንገባው እኮ ለዚህ ነዋል።
ሁልጊዜም መኖር የለምና እድርም እንገባለን። የማይቀሩ እውነቶች አሉ። ለዚያ መዘጋጀት ልብን ከመስበር ይጠብቃል። ሁልጊዜ ጤንነት፣ ሁልጊዜ ሰጪነት፣ ሁልጊዜ በላይነት አይኖርም። ሲረታ የማያውቅ መከራውን የሚጨምር ነው። ትላንት የሰጠናቸው ድሆች ዛሬ ሀብታም ሊሆኑ ይችላሉ። የትላንት ሎሌዎች ዛሬ አስተዳዳሪዎች ይሆናሉ። አይተናል እኮ ዓለም ሸለቆ ናት። አንዱ ሲወጣባት አንዱ ይገባባታል። ስንወጣ የሚወርደውን መገፍተር፣ ስንወርድ የሚወጣውን መክሰስ ጥቅም የለውም። ሁሉም ነገር በውክልና ያዝነው እንጂ በምድር ላይ የእኛ ንብረት ያለ አይመስለኝም። የለንም ደግሞ። አንዳንዴ ፈገግ ልትል ትችላለህ፣ ግን ባርኔጣዎች ሲሸጡ ስታይ አንድ ቀን መላጣ ትሆናለህ ብለው እየጠበቁ ነው። ከዘሮች አንድ ቀን እነዚህ እግሮች ሲደክሙ ወደ እኛ ና ይለዋል። መድኃኒት ቤቶችም የዛሬው የጤነኛ የነገው ታማሚ ነው ይለዋል። ይህን ህይወትን ጣዕም ያለው ለማድረግ በቅዱስ ፍርሃት መመላለስ ነው። ማንኛውንም ነገር በእኔ አንቀጽ አትናገር። ገንዘቤ ቤቴ አትበል። ጤና ስታጣም ጤናዬን ስጠኝ አትበል። ያንተ ቢሆን ኖሮ መብት ነው፣ መብት ይጠየቃል እንጂ አይለመንም ነበር። ጤና እግዚአብሔር ነውና ጤናህን ስጠኝ በለው። ብቻ በቃ ሁኔታዎችን ተቀበል። እንደ ባለ አእምሮ ተዘጋጅ። የሚያስፈልግህን ነገር አስቀምጥ። የሰበሰብከውን ለመብላት ግን እግዚአብሔር መፍቀድ አለበት። ቀኑ ከአንተ ይልቅ የእግዚአብሔር ሎሌ ነው። የሁል ጊዜ አሸናፊ አይደለም። የትላንቱ ሕፃን ልጅ አድጎ ሊጥል ይችላል። በትላንት ወኔ ዛሬ አትጋጠም። ጊዜን ለባለዕድሉ ተውለት። ጡንቻን ለማሳየት የተወጠረ ልብስ አትልበስ። ልታይ ያለ ገላ በነገራችን ላይ ደብቁኝ ይላላል። እቺ ምንድነው እዩኝኝ ደብቁኝ ደብቁኝ ታመጣለች። ራስን በመሸጥ ፎቶ በመነስነስ ሳይሆን በእግዚአብሔር ጸጋ በመስራት ለመኖር ነው ማሰብ ያለብህ። እየታዩ የሚኖሩ በፓርክ ውስጥ ያሉ ብርቅዬ እንስሳት ብቻ ናቸው። አንተ ሰው እንጂ የዱር እንስሳ አይደለምና ለመታየት አትኑር። የሚሆነው አይታወቅምና ኑዛዜን ጥርት አድርገህ አስቀምጥ። ሌላው ተሰባሪ ነህና የሰው ንብረትን ባደራ መቀበል የለብን። ግድ የሆነብን እንደሆነ ለቤተሰብ አሳውቅ። ዛሬ መክፈል እየቻልክ የሰው ብድርም ይዘህ አትተኛ፣ ነውር ነው። ለምነህ ተበድረህ ለምነህ መስጠት አለብህ። ያ ሰው ለሌላ እንዳያበድር ክፋትን እያለማመድከው ነውና ብድርን ዛሬ ክፈል። የሰው ገንዘብ አይለፍብህ። የድሃን ንብረት አትቀማ። ትልቁ ዘመድ ህዝብ ነውና በገንዘብ አትመካ፣ አትመካ። በቃ ህዝብ የተናደባቸው ሰዎች እኮ ገንዘብ አላኖራቸው። የባለስልጣኖች መጨረሻ የሚያምረው ገንዘብ ስላጡ ሳይሆን ሰው ስላጡ ነው። ፈጥነህ ስለ መፍትሄው አስብ እንጂ ችግር ላይም አትቆዝም። በሙላትህ ብቻ ሳይሆን በጉድለትህም ሳቅበት። ሊያስለቅስ የመጣውን አትሸነፍለት። ሁሉን ችግር ከሰይጣንና ከኃጢአት ጋር ከሚያያይዙ ሰዎችን መራቅ አለብህ። ስለ ሰይጣን ቀኑን ሙሉ የሚያወሩ ወዳጆች እንደሆኑ አትርሳ። ቤተ ዘመድ አይረሳሳምና ማለት ነው። ዳላለው መድኃኒት አለውና ብዙ አትንከራተት። ምንም ብትደበቅ ሞትን አታመልጥም። የተጣራ የሚተነፍሱ በልዩ ቤት የሚኖሩ እነ ማይክል ጃክሰን እኮ ከ50 ዓመት አልዘለሉም። ለመቶ አቅደው ግማሽ ላይ ቀሩ። አምነህ እንጂ ፈርተህ አትሙት። በሁሉም ነገር ጠበቃና ሐኪምን ማማከር አታብዛ። ከስጋታቸው የተነሳ ሰላም ይነሷል። በጣም ይህን በተግባር አይታችኋል ብዬ አስባለሁ። ይገባኛል እኮ ሁኔታዎችን እንድንቀበል ሆነን እኮ አላደግንም። አሁን ግን በቃ መለማመድ ያስፈልጋል። መዋደድ እንዳለ መጣላት ይኖራል። አብሮ ያለውን ድንገት በሞት ይወሰዳል። ቀን ሲከፋ ልጅህን ጠላት ይሆንብሃል። ትዳር በጓደኛ ሊቀማ ይችላል። የሚቀጥል እንጂ የሚጀምር ነገር በዓለም ላይ የለም። እነዚህ አካል ክፍሎች የሚያምጹት አንሰራም ብለው አድማ የሚመቱበት ጊዜ አለ። ሽንቱም ሊያመልጥ ይችላል። መከላከያ ሰርተዋልና ያንን በደስታ መጠቀም ነው። ሁሉም ወደዚያው ነውና አትደነቅ። ለበሽታው ስም ስለበዛለት እንጂ አዳኙ አንድ አምላክ ነው። ሁሉንም ነገር በዝርዝር ማወቅም አትፈልግ። ስለ አንድ ሰው ከመጠን በላይ የሆነ መረጃ መያዝ እመነኝ እንድታብድ ነው የሚያደርግ። የተሰጠ እድሜ እንኳን ሰው ጓዳ ልትውልበት ለራስም ጉዳይ በቂ አይደለም። እድሜ የጀመረው እኮ በ1000 ዓመት ነበር። ታዲያ ለሺህ የታቀደ ፕሮግራም በ70 ዓመት ይፈጸማል ብለህ አታስብ። ዓለምን የጀመራት እንጂ የፈጸማት ማንም የለም። እኔ እናንተም አንድ ቀን እንፈርሳለንና ቤት የፈረሰ ብለው እጅግ እጅግ ማዘን የለብም። ሰውን የምትሳደብ በትችት ዘመንን የምትገፋ ከሆነ ራስን አታታል። አንድ ችግር እያሰቃየ ነው። ምናልባት አሰቃቂ የምትለው የጤና ችግር፣ ሰው ጋር መቅረብ የሚያሳፍር እንከን አለብህ ማለት ነው። ራስንም አሳንሰ ስላየው የበለጡን ሰዎች ዝቅ ስታደርጋቸው እኩል የሆንክ ይመስላል። ለዚህ የሚረዳ ያለህበትን ነገር መቀበል ብቻ ነው። አዲስ ነገር የለም። ሁሉም የሚደገም ነው። አዲስ ኢየሱስ ክርስቶስ ብቻ ነው። ታውቃለህ፣ መጋመድም መፋታትም የነበረ ያለ ነው። ወደ ችግር አትሂድ። የመጣን አለመቀበል ግን ራስን ለእብደት መሸጥ ነው። በድግስ የጀመርከውን ስትፈጽመውም ደግሰህ ይሁን። የጨዋ ልጅ ሲፋታ የሚጋባ ይመስላል ይላሉና ሬዲዮ ላይ ወጥተህ ይሄ ቀራጭ አቁመህ የኢትዮጵያ ሕዝብ ይፍረድ ምናምን አትበል። የኢትዮጵያ ሕዝብ እንኳን ያንተን ጓዳ ሊያበጅ የራሱም ችግር ጊዜ አልሰጠውም እና ቡና መጠጫ የቀን ማደንዘዣ ያደርጓል። ከተፈጥሮ ጋር ግጭት ውስጥ አትግባ። ለምን እንዲሆነ ብለህ ራስን አታድክም። ለብልሽት ምክንያት አትሁን። ብልሽት ግን እንዲገላ አትፍቀድ። Like ከሀገር አሳደዱ አይደል? በቃ ተቀበለው። ምድርና ሞላ የእግዚአብሔር ነው። አብርሃምም ሙሴም ዳንኤልም ቅዱሳኑ ሁሉ ስደተኛ ነበሩ። አንተ የምታሟሸው ችግር የለም። አውገዟል። አጥፍተህ እንደሆነ ተመለስ። አላጠፋ እንደሆነ እግዚአብሔር በሰው ምስክር የሚቀጣ አምላክ አይደለም። የራሱ ሚዛን አለው።
ቀኑን ሙሉ አሳደዱኝ እያልክ መሳደብ፣ ተወገዝኩ ብለህ ስታወግዝ መኖር ጥቅም የለውም። ሁኔታዎችን ተቀበል። Like ቀኑ ሲከዳህ ዞር በል። አዎ የለፋበትን ንብረት በቁም ሲወረስ ይቆጫል፣ ግን ሞተህም ስለማታየው እንጂ የሚካፈሉት እንዲህ ነውና ዋናው ለመኖርህ ዋጋ ስጥ። ራቁትህን መተህ ራቁትህን የምትሄድ መንገደኛ ነህ። ሀብቱ ሁሉ የቀን አበልና የመንገድ ስንቅ ነው። ስንቅ መንገዱ ሲያበቃ እኮ ያበቃላል። ዋናው ገበታ በሰማይ ነው። አይዞ ወዳጄ፣ ምንም ነገር ውስጥ ሁን፣ ሁኔታዎችን ተቀበል። አንዳንድ ጊዜ አንድ አባባል አላል፣ የማይጋፉትን ግንብ ዞሮ ያልፉታል ነው። በቃ ዞራ የምታልፈው ሁኔታዎችን በመቀበል ነውና ሁኔታዎችን እንቀበል፣ ሁኔታዎችን ተቀበይ፣ ሁኔታዎችን ተቀበል እላለሁኝ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሌላ መርሃ ግብር እስከምንገናኝ መልካም ጊዜ።